በዜጋ ተኮር ዲፕሎማሲ ዘርፍም በሳውዲ የሚገኙ ከ35 ሺህ በላይ የሚሆኑ ዜጎች ምዝገባ ተጠናቆ ወደ ሀገር ለመመለስ ዝግጅት መደረጉን አምባሳደር ዲና ሙፍቲ ተናግረዋል።
ዜጋ ተኮር ዲፕሎማሲ ረገድ ኒው ጀርሲ ኢትዮጵያውያንና ኢትዮጵያ ወዳጆች ከኤርትራውያን ጋር ሆነው HR 6600ን በመቃወም ሰላማዊ ሰልፍ አድርጓል። ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይህ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። Actually ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች already ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመመለሱ እድል ይኖራል ማለት ነው። በዚሁ በዜጋ ተኮር እንቅስቃሴ ረገድ በደቡብ አፍሪካ አንዲት ከተማ ውስጥ የሚኖሩ ኢትዮጵያውያን ወደ 110,000 ራንድ ለመልሶ ግንባታ መዋጮ አካሄዱ።
ከ110,000 በላይ ወገኖች በእስር ቤት እየተሰቃዩ ዲና ሙፍቲ ዛሬ ወጥቶ 35 ሺዎቹ ዝግጅት ጨርሰዋል፣ በቅርብ ቀን ይገባሉ ብሎ አለ። እኔ የምለው ሌሎቹ ዜጎች አይደሉም? በእስር ቤት ከ75 ሺህ በላይ የቀሩት እንግዲህ 35 ሺዎቹ ከገቡት የቀሩት እንግዲህ ከ75 ሺህ በላይ ይሆናሉ። እነሱስ ዜጎች አይደሉም? ውጭ ላይስ እየተሰቃዩ ያሉት ዜጎች አይደሉም? ያሳዝናል በጣም። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። በያላችሁበት የአላህ ሰላምታ ይለያችሁ። እንግዲህ ዛሬ ዲና ሙፍቲ ያው ወጥቶ አጠር ያለች መግለጫ ስለ እስረኞች ሰጥቷል። 35 ሺዎቹ ዝግጅት ጨርሰዋል። ያው አሁንም በቅርብ ቀን በረራ በቅርብ ቀን ብሎ ብሏል። ያ ቅርብ ቀን መች እንደሆነ ነው ለእኛ የራቀን። ሁልጊዜ ተስፋ ነው የሰለቸን። አሁንም ደግሞ ምን አስበው እንደሆነ አላውቅም። ባለፈው ታስታውሳላችሁ 42 ሺህ ወስደው ነው ከዛን ጸጥ ብለው እስካሁን ይኸው ተኝተው ያሉት። አሁንም መች እንደሚጀመር አይታወቅም። ቢጀምሩ እንኳን ስለ 35 ሺህ ነው አሁንም የተናገረው። 35 ሺዎችን ወስደው ደግሞ ሊተኙ ማለት ነው። በጣም ያሳዝናል። ፍትህ ለወገኖቻችን።